የጌታ ጸጋና ሰላም ለእናንተ ይሁን። እሺ፣ ዛሬ ከእኔ ጋር ኤፌሶን መልእክት ምዕራፍ 2 ከቁጥር 1 እስከ 10 ያለውን ሐሳብ እናያለን። ባለፈው ሳምንት ኤፌሶን መልእክት ምዕራፍ 1 ቁጥር 3ን አይተን ነበር። እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ባረከን የሚለውን ሐሳብ ተነጋግረን ነበር። የተባረክንበት በረከት ምድራዊ በረከት ሳይሆን መንፈሳዊ በረከት መሆኑን አይተን ነበር። ሕግ ደግሞ ምድራዊ በረከትና ምድራዊ እርግማኑ ምድራዊ ብቻም ሳይሆን መንፈሳዊም እንደነበረ ጭምር ለጥቂት አይተን ነበር። ዛሬ ግን ኤፌሶን መልእክት ምዕራፍ 2 ከቁጥር 1 እስከ 10 ያለውን አብረን እንመለከታለን። እንደዚህ ይላል። ግን በዚህ ከቁጥር 1 እስከ 10 ባለው ስፍራ ትኩረት የምናደርገው ከክርስቶስ ጋር ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ ቁጥር 7 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን፣ እንደዚሁም ደግሞ ቁጥር 10 ላይ በክርስቶስ ኢየሱስ ተፈጠርን የሚለው ላይ እናተኩራለን ማለት ነው። ከክርስቶስ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን፣ በክርስቶስ ኢየሱስ ተፈጠርን የሚለውን ሐሳብ እንመለከታለን። እንደዚህ ይነበባል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በሚመጡት ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከክርስቶስ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሐዋርያው ጳውሎስ ምዕራፍ 1 ላይ የሚናገረው ነገር አለ። እግዚአብሔር ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ከሚጠራው ስም ሁሉ በላይ የሆነውን ስም ሰጠው። ይህን ደግሞ በሰማያዊ ስፍራ ሲያስቀምጠው እንዳደረገ ይናገራል። ክርስቶስ በሰማያዊ ስፍራ በእግዚአብሔር ቀኝ በሚቀመጥበት ሰዓት በላይ የሆነበት ሁለት ነገር አለ። አንደኛ ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት ሁሉ በላይ ሆኗል። ሁለተኛ ደግሞ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠራው ስም ሁሉ በላይ የሆነን ስም ወስዷል ማለት ነው። ይህንን በቀኙ ሲቀመጥ፣ በእግዚአብሔር ቀኝ ሲቀመጥ የእግዚአብሔር ኃይል ታላቅነት በዚህ መልኩ ይታያል እያለ ይናገራል። ከዛ እግዚአብሔር ሁሉንም ለኢየሱስ ክርስቶስ አስገዛለት፣ ያልተገዛለት አንድም ነገር የለም ይላል። ከዛ ክርስቶስን ደግሞ ለቤተ ክርስቲያን ራስ እንዲሆን ሰጠው። ቤተ ክርስቲያን ደግሞ የክርስቶስ አካል ናት፣ እንደዚሁም ደግሞ ሁሉን በሁሉ የሚሞላ ሙላቱ ናት እያለ ሐዋርያ ጳውሎስ ይናገራል። ምዕራፍ 2 ከቁጥር 1 እስከ 10 ያለው የቤተ ክርስቲያን የኋላ ታሪክና እግዚአብሔር ቤተ ክርስቲያንን የሰራበት ወይ ነው። ሐዋርያ ጳውሎስ ምዕራፍ 1 ላይ ቅድም ምዕራፍ 1 ከቁጥር 18 እስከ 23 ባለው ስለ ክርስቶስ ይናገራል። ምዕራፍ 2 ከቁጥር 1 እስከ 10 ስለ ቤተ ክርስቲያን ነው የሚናገረው። እግዚአብሔር ክርስቶስን ከሙታን አስነሳው ይላል። እግዚአብሔር ክርስቶስን በሰማያዊ ስፍራ በቀኙ አስቀመጠው ይላል። ደግሞ ስለ ቤተ ክርስቲያን ሲያወራ ደግሞ ቤተ ክርስቲያን የክርስቶስ አካል ናት ይላል። እዚሁ በምዕራፍ 2 ላይ ከክርስቶስ ጋር ሕይወት ሰጠን፣ ከክርስቶስ ጋር አስነሳን አይደለ? እንግዲህ እግዚአብሔር ክርስቶስን ከሙታን አስነሳው አለ፣ ከክርስቶስ ጋር ደግሞ አስነሳን እያለ ይናገራል። እግዚአብሔር ክርስቶስን በሰማያዊ ስፍራ በቀኙ አስቀመጠው ይላል። ከእርሱ ጋር በክርስቶስ ኢየሱስ በሰማያዊ ስፍራ በቀኙ አስቀመጠን ይላል። ከዛ ወረድ ብሎ በክርስቶስ ኢየሱስ ተፈጠርን ያለም ደግሞ ይናገራል። ጌታ ስም የተባረከ ይሁን። እንግዲህ ስለ ቤተክርስቲያን የተናገረበት አገባብ ቤተክርስቲያን የክርስቶስ አካል ናት በሚል ነው የጀመረው። ሁሉንም ከእግሩ በታች ያስገዛለት። እንግዲህ ከእግሩ በታች ያስገዛለት ክርስቶስ በሰማያዊ ስፍራ በእግዚአብሔር ቀኝ ስለተቀመጠ ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው።
እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። ቤተክርስቲያን ማለት ይሄ ህንጻ አይደለም አይደል? ህንጻ አዳራሽ አይደለም። ቤተክርስቲያን ማለት እኔና እናንተ ነን፣ ሰዎች ናቸው። ቤተክርስቲያን ማለት ግለሰብ ነው፣ person ነው፣ ሰው። እንግዲህ ቤተክርስቲያን የኋላ ታሪኳ ሲጠና ለመጽደቅ የምትዳክር ጽድቅን የምትፈልግ አልነበረችም። ባይሆን ምንድነች ሲባል በበደሏና በኃጢአቷ ምክንያት ምን ነበረች? የኋላ ታሪኳ ነው። እንግዲህ የኋላ ታሪክ ማለት እግዚአብሔር ነገር ግን ብሎ የሚያወራበት ስፍራ ስላለው ነው። ስለዚህ እኛ ሁላችን እዚህ ያለነው የኛ back history ያለ ክርስቶስ ሲጠና በበደላችሁ እና በኃጢአታችሁ ሙታን ነበራችሁ እያለ ይናገራል። ሰው በበደሉና በኃጢአቱ ምክንያት ሙታን የሚሆንበት reason ሲያስቀምጥ አንደኛ የእግዚአብሔርን ፈቃድ ስለማያደርግ ነው። እና የማንን ፈቃድ እያደረገ ነው ሰው በበደሉ እና በኃጢአቱ ሙታን የሆነው ብለን ስንጠይቅ ሐዋርያ ጳውሎስ በአየር ላይ ስልጣን ያለውን አለቃ ፈቃድ ያደርጋል። ሁለተኛ ደግሞ የልቡናችንና የስጋችንን ምኞት እያደረግን ይላል። ስለዚህ ሰው የሚያደርገው ሁለት ነገር ነው። አንደኛ የሰይጣንን ፍቃድ ነው። ሁለተኛ ደግሞ የማንን ፍቃድ ነው? የራሱን ፍቃድ ነው የሚያደርገው። የእግዚአብሔርን ፍቃድ አያደርግም። በዚህ ምክንያት በበደላችሁ እና በኃጢአታችሁ ሙታን ነበራችሁ። የእግዚአብሔር ፍቃድ ግን በኋላ ላይ ሲገለጥ እንመለከታለን። ነገር ግን ብሎ ይጀምራል ማለት ነው። ስለዚህ እንግዲህ በዚህ ዓለም ላይ እንዳለው ኑሮ ይላል። እንግዲህ በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እንግዲህ በማይታዘዙት ልጆች ላይ ማለት ሕግን በማይተገብሩ ሰዎች ማለት አይደለም። ሕግን በማይፈጽሙ ማለት ሳይሆን ለእግዚአብሔር ወንጌል በማይታዘዙ ልጆች፣ በክርስቶስ ኢየሱስ የማያምኑ ሰዎች እንደሚመላለሱት ወይም በእነርሱ ላይ እንደሚሰራው መንፈስ አለቃ። ቅድም ሲናገር ክርስቶስን ከምን በላይ ያደረገው ይላል? ከአለቅነት በላይ ያደረገው ይላል አይደል? እናንተ ግን ከዛ አለቃ በታች ነበራችሁ። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ከዛ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ ያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። ስለዚህ ሰው የእግዚአብሔርን ፈቃድ ሳይሆን የራሱንና የሰይጣንን ፈቃድ በማድረጉ ከፍጥረቱ የምን ልጅ ነው? የቁጣ ልጅ ነው። የቁጣ ልጅ። የቁጣ ልጅ ማለት የእግዚአብሔር ቁጣ የተቀጠረለት ማለት ነው። ቁጣ አርግዞ ይወልዳል ማለት ሳይሆን የእግዚአብሔር ቁጣ በስተመጨረሻ የሚያገኘው ሰው። ስለዚህ ከመፈጠራችን ከውልደታችን ጀምሮ እስከ ሞታችን የእግዚአብሔር የቁጣ ልጆች ነበርን እያለ ይናገራል። ይሄ የሰውና የሰይጣን ፍቃድ መጨረሻው ነው ማለት ሰው የሰውንና የራሱንና የሰይጣንን ፍቃድ ሲተገብር ከፍጥረቱ የቁጣ ልጅ ሲሆን እንመለከታለን። ቁጥር 4 ላይ ግን ነገር ግን ይላል እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠ። ነገር ግን አለ። አሁን እግዚአብሔር ቤተክርስቲያንን እንዴት ራሱ ጋር እንዳመጣ የክርስቶስ አካል እንዳረጋት ቅድም ክርስቶስ የቤተክርስቲያን ራስ እንደሆነ አይተናል አይደል? ከዛ ቤተክርስቲያን ደግሞ አካሉ እንደሆነ አይተናል። አሁን የምንናገረው አንድ ነገር አለ። እኛ እንደ ቤተክርስቲያን ማለት ነው፣ ማለት እንደ ግለሰብ በክርስቶስ እንደዳነ ሰው የምናወራው አንድ ነገር አለ። እሱም የእግዚአብሔር ጸጋ። አሁን እኛ ለመጽደቅ ስለሞከርን ወይም ደግሞ መልካም ስራ ሰርተን እግዚአብሔር ፊት ለመቅረብ ስለሞከርን ሳይሆን ሁለት ነገር፣ እግዚአብሔር በምህረቱ ባለጠጋ ስለሆነ አይደል? ከወደደን ከትልቅ ፍቅሩ የተነሳ ስለ መዳናችን የምናነሳው ሁለት ነጥብ ብቻ ነው። ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከፊት ለፊቱ ቅጽል አለ ትልቅ የምትል፣ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር መሐሪ ስለሆነ አይደለም የሚለው፣ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር ስለወደደን አይደለም የሚለው፣ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ እግዚአብሔር እኛን የክርስቶስ ለማድረግ በክርስቶስ የራሱ ለማድረግ እንግዲህ ታላቅ የኃይሉን ታላቅነት ገልጾልናል ማለት ነው። ይህንን ያደረገልን በበደላችን እንኳ ሙታን በሆነን ጊዜ አይደለም የሚለው፣ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋል። ጸጋ የምንለው ይህንን ነው። ሙታን በሆነን ጊዜ፣ እኛ ህያዋን በሆነን ጊዜ አይደለም የሚለው። ሰው ምናልባት ህያውነትን የሚያስብበት ወይ አለ። ምንድነው ካላችሁኝ፣ በቃ መልካም ስራን ያደረኩኝ፣ ያው ሌሎቹ የሃይማኖት ማህበረሰብ እንደሚናገረው ማለት ነው። የጾምኩኝ፣ የጸለይኩኝ፣ ስጋዬን የጎሰምኩኝ ሰማይ እገባለሁ፣ ህይወት ይኖረኛል ብሎ ሊያስብ ይችላል። እንደዛ እያሰብን እያለ አይደል፣ በበደላችን ምን እንኳ በሆንን ጊዜ፣ ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ህይወት ሰጠን። ከዛ በጸጋ ድናችኋል። ያ ብቻ አይደለም፣ እግዚአብሔር ከክርስቶስ ጋር ህይወት ሰጠን። ይሄም በጣም ትልቅ ሐሳብ ነው። በዚህ ዘላለማችንን enjoy ማድረግ እንችላለን። እግዚአብሔር ግን በዚህ አላበቃ። በሚመጡ ዘመናትም ቁጥር 6 እና 7 በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እግዚአብሔር ማሳየት የፈለገው ነገር አለ። ምንድነው ካላችሁኝ፣ በክርስቶስ ኢየሱስ ለኛ ያደረገውን ቸርነቱን ሲናገር ከሁሉ የሚበልጠውን ቸርነቱን። ስለዚህ እግዚአብሔር በክርስቶስ ኢየሱስ ለኛ ያደረገልን ቸርነት ውስን አይደለም፣ ትንሽ አይደለም። የሚለን ከሁሉ የሚበልጠውን ቸርነቱን ያሳይ ዘንድ ከክርስቶስ ጋር አስነሳ፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠ። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አዎ፣ ይሄ በጣም የሚገርም ነገር ነው። ሐዋርያው ጳውሎስ እንግዲህ ብሏል፣ መጽሐፍ ቅዱስ ነው የሚለው። እስቲ ከክርስቶስ ጋር በሉ ተነስቻለሁ፣ በክርስቶስ ኢየሱስ በሰማያዊ ስፍራ በቀኙ ተቀምጫለሁ። ቅድም ሐዋርያው ጳውሎስ ላይ የተናገራት ጉዳይ ነበረች። ድሮ በዚያ እንግዲህ እዚያ ዓለም በአየር ላይ ስልጣን ላለው አለቃ ፍቃድ ትገዙ ነበር ነው የሚለው። በዛ አለቃ ፍቃድ ተመላለሳችሁ ነው የሚለው አይደል? ይሄ atmosphere ኡ ላይ ያለ አየር አለቃ አለ። እንግዲህ አየሩ ላይ ያለ አለቃ አለ። እንትን ላይ የሆነ ስም ነበረው ጠፋኝ። እንግዲህ ዘንዶውን ትወጋዋለህ ምናምን የሚል መጽሐፍ ትንቢት ላይ ብቻ አለ፣ አለቃ አለ። ሰይጣን ክፉ ሰዎችን ለእግዚአብሔር እንዳይታዘዙ የሚያደርግ እንትን ላይ ቆሮንቶስ ላይ ሁለተኛ ቆሮንቶስ ላይ የዚህ ዓለም አምላክ የማያምኑትን ሐሳብ አሳውሯል የተባለው ማለት ነው። በሱ ፍቃድ ትኖሩ ነበር ነው የሚለው። አሁን ግን እግዚአብሔር በክርስቶስ ኢየሱስ ባደረገልን ቸርነት፣ በገለጠልን ቸርነት ከእርሱ በላይ ሆነናል። ይሄ ሰይጣን በሰማያዊ ስፍራ የለም። እግዚአብሔር ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትም ከጌትነትም ሁሉ በላይ ነው ያደርገዋል አይደል? ይሄ እኮ በሰማያዊ ስፍራ ሲሆን ክርስቶስ በሰማያዊ ስፍራ ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ፣ እኛም እንደዚሁ ይገዛን ከነበረው አለቃ በላይ ነው። የጌታችን ኢየሱስ ክርስቶስ ስም የተባረከ ይሁን። በቃ እኛ አንፈራም ነው። ሰይጣን አንፈራም። ሰይጣን አልፈራም በሉ። በቃ አንፈራውም። እሱ ነው የሚፈራን። ለምን ካላችሁ የማይደርስበት ስፍራ ቁጭ ብለናል ማለት ነው። ከሱ በላይ ነን። ክርስቶስ ኢየሱስ ከሙታን ሲያስነሳው ከአለቅነት ከስልጣናት ሁሉ በላይ ያደረገው ነው የሚለው። ተገዛለት ነው የሚለው። ይሄ አለቃ ተገዛለት ነው የሚለው። እኛንም ደግሞ ከእርሱ ጋር በሰማያዊ ስፍራ አስቀመጠን ነው የሚለው። ለምንድን ነው የምንፈራው? ምክንያት የለም። የጌታ ስም የተባረከ ይሁን። ከዛ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ሕይወት ያገኘነው ከክርስቶስ ጋር የተነሳ ነው። በሰማያዊ ስፍራ በቀኙ የተቀመጥነው እግዚአብሔር ከክርስቶስ ጋር የፈጠረን በጸጋው ነው። እግዚአብሔር የጸጋውን ባለጠግነት ለማሳየት ነው ይህንን ሁሉ ያደረገው እንጂ ከስራችን አይደለም። ማንም እንዳይመካ።
እንደዛ እኮ ነው የሚለው። አሁን ማንም እኔ ከእናንተ የተሻልኩ ነኝ ብዬ እንዳስብ፣ ከኛ የበለጡ ሰዎችም ከእነርሱ የተሻለን ብለው እንዳያስቡ ከስራ አይደለም። ማንም በራሱ እንዳይመካ ግለሰቡ ከሰራው ስራ አይደለም። ይሄ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ የመሆኑ ማሳያ ሁለት ነጥብ አለ። ቅድም የነገርኳችሁ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ህይወት ታገኘን፣ ከክርስቶስ ጋር ተነሳን፣ በሰማያዊ ስፍራ እግዚአብሔር በቀኙ አስቀመጠን፣ በክርስቶስ ኢየሱስ ደግሞ ፈጠረ። ይሄ እኛ ሰራተኞች ስለሆንን ሳይሆን እግዚአብሔር በጸጋው ባለጠጋ ስለሆነ ያደረገልን ነገር ነው። ጌታ ስሙ ለዘላለም የተባረከ ይሁን። እኛ ከፍጥረታችን ምን ነበርን ይላል? የቁጣ ልጆች ነበርን። አሁን ደግሞ እኛ ፍጥረቱ ነንና ቁጥር 10 ላይ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አሁን አዲስ ፍጥረት ሆንን። ቅድም ምን ብያችሁ ነበር? የእግዚአብሔር ቁጣ የተቀጠረለት ከፍጥረታችን የቁጣ ልጆች ነበርን። አሁን ደግሞ በክርስቶስ ኢየሱስ ስራ እንደገና ተፈጠርን፣ የእግዚአብሔር ልጆች ሆነን። የእግዚአብሔር ስም የተባረከ ይሁን። አሁን እኛ የእግዚአብሔር የቁጣ ልጆች አይደለንም፣ የእግዚአብሔር የፍቅሩ ልጆች ነን። እግዚአብሔር በታላቅ ፍቅሩ፣ ሃሌሉያ፣ እንደዛ ከሆነ ከወደደን ከትልቅ ፍቅሩ የተነሳ ሙታን እንኳን በሆንን ጊዜ እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ሕይወት ሰጠን ነው የሚለው። ስለዚህ በዛ መልኩ የተፈጠርን የእግዚአብሔር አዲስ ፍጥረቶች ነን። እግዚአብሔር በክርስቶስ የፈጠረን። ጌታ ስሙ የተባረከ ይሁን። ስለዚህ ይሄ እግዚአብሔር በሰማያዊ ስፍራ ክርስቶስን ሲያስቀምጠው እኛንም በዛ ስፍራ አስቀምጦን የሰጠን በረከት ነው። ባለፈው ሳምንትም ለመንካት ሞክሬ ነበር። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። የተባረክነው በክርስቶስ ነው። በቃ በማን ነው ከተባለ ሕግም ይባረካል። በነገራችን አይደል? ሕግ ይባርካል። በሕግ አልተባረክም። ሕግ የሚባረከው ዘዳግም ምዕራፍ 28 እና ሙሉ ምዕራፍና ሕግ ውስጥ ያሉ ሁለት ነገሮች አሉ። ሕጉን ለሚተገብሩ ሰዎች በረከት አለው፣ ለማይተገብሩ ሰዎች ደግሞ ምን አለ? እርግማን አለ። ሕጉን የሚተገብሩ ሰዎች በሕጉ መሰረት በረከትን ያገኛል። List አድርጓል ዘዳግም ላይ እግዚአብሔር። ምንድነው በረከቱ? የዘርህ እንግዲህ ብዙ ልጆች ይኖርሃል፣ የምንርቢ የምንርቢ እያለ በከተማ ብሩክ ትሆናለህ፣ በመውጣት ብሩክ ትሆናለህ የሚል ነው። እርግማኑ የዚህ ተቃራኒ ነው። ይረዝማል ደግሞ እርግማኑ በጣም ሰፊ ነው። ሲጀመር እነዚያን በረከቶችም እርግማኖችም ሊደርሱ የሚችሉት በእስራኤል ልጆች ላይ ነው እንጂ በእኛ ላይ አይደለም። ኢትዮጵያውያንን፣ ፌርዛውያንን፣ ፈሪሳውያንን አልኩኝ፣ ፍልስጤማውያንን አይመለከትም። የሚመለከተው የእስራኤልን ሰዎች ብቻ ነው። እግዚአብሔር በዛ አልባረከንም። እግዚአብሔር በክርስቶስ ሲባረከን ቅንጣት ታክል እርግማን የለበትም። ባይሆን ክርስቶስ ስለኛ እርግማን ሆኖ እኛን ከእርግማን ነፃ አወጣ። በሰማያዊ ስፍራ በክርስቶስ ሃሌሉያ እግዚአብሔር በመንፈሳዊ በረከት ባረከን። ስለዚህ ሌላ ማንፈራው ነገር አለ። አንደኛ ቅድም እንዳልኳችሁ ሰይጣንን አንፈራ። እስቲ ሰይጣንን አልፈራም በሉ። ሁለተኛ ይሄ የዘር ማንዘር እርግማን የሚባል ነገር አንፈራ። እስቲ አልፈራም በሉ። የዘር ማንዘር እርግማን አልፈራም በሉ። ለምን ምን ማን በቃ አሁን በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል። አሁን ማንም ሰው አፉ ይደክማል እንጂ ቢራገም አይደርስብን። እንኳን እኛን ይቅርና በለዓም የእስራኤልን ሕዝብ አደባባይ ላይ ወጥቶ ሲራገም አልሰራባቸው። ለምን ሲባል እግዚአብሔር አምላካቸው ስለሆነ መልሱ እንደዛ ነው። እኛ ጋር ደግሞ እርግማን የማይሰራበት ምክንያት የዘር ማንዘር እርግማን ማንፈራበት case እግዚአብሔር አባታችን ስለሆነ በክርስቶስ አዲስ ፍጥረት ስለሆነ ይሄ እግዚአብሔር በረከት የሚያገኘው ማንነት እንጂ የሰው እርግማን የሚያገኘው ማንነት ውስጥ የለም። የጌታ ስም ለዘላለም የተባረከ ይሁን። ስለዚህ እነዚህን ነገሮች ምናልባት ለዛሬ ካልን ይበቃናል። የጌታ ስም የተባረከ ይሁን።
እስቲ አሁን ደግሞ በሰማያዊ ስፍራ መሆናችንን እያሰብን ጥቂት ደቂቃ በእግዚአብሔር ፊት እንሆናለን። ቅድም እንዳልኳችሁ ከአትሞስፈሩ በታች ሆኖ የሚገዛ፣ በአየር ላይ ስልጣን ያለው ክፉ መንፈስ እኛን አይገዛም። ባይሆን በክርስቶስ ኢየሱስ በተደረገ ስራ በቤዛነቱ በሰማያዊ ስፍራ ከክርስቶስ ጋር ተቀምጠናል። ሃሌሉያ። አባታችን ሆይ እናመሰግንሃል። በክርስቶስ ኢየሱስ ለኛ ስላረክልን ድንቅ ስራ እናመሰግንሃል። እግዚአብሔር አምላካችን ሆይ እኛ በዲያብሎስ ፍቃድና በራሳችን ፍቃድ ሙታን በሆንን ጊዜ እግዚአብሔር አምላካችን ሆይ አንተ ግን በራስህ ፍቃድ ከወደድከን ከትልቅ ፍቅር የተነሳ እግዚአብሔር አምላካችን ሆይ በምህረትህ ባለጸጋ ስለሆንክ ከክርስቶስ ጋር ሕይወትን ስለሰጠህን እናመሰግንሃል። በጸጋ ስላዳንከን እናመሰግንሃል። እግዚአብሔር አምላካችን ሆይ በስራችን ሳይሆን በጸጋ ድነናል፣ እናመሰግንሃል። አምላካችን ሆይ በክርስቶስ ስላዳንከን፣ በክርስቶስ በሰማያዊ ስፍራ ስላስቀመጥከን፣ ክርስቶስን ከሙታን ስታስነሳው ካለቅነት ከስልጣንም ከኃይልም ከጌትነትም በላይ ስላረከው ክርስቶስ ባለበት እኛንም ስላስቀመጥከን እናመሰግንሃል። አዳኛችን እናመሰግንሃለን። አዲስ ፍጥረት ያረከን እግዚአብሔር ሆይ እናመሰግንሃለን። ከፍጥረታችን የቁጣ ልጆች የነበርነውን በክርስቶስ ኢየሱስ አዲስ ፍጥረት ስላረከን እናመሰግንሃለን። የቁጣ ልጅ መኖሪያው ከዲያብሎስ ግዛት ስር ነበር። እግዚአብሔር ሆይ አዲስ ፍጥረት የሆንን እኛ ደግሞ በክርስቶስ ኢየሱስ አዲስ ፍጥረት የሆንን እኛ ደግሞ መኖሪያችን ሰማያዊ ስፍራ ስለሆነ እናመሰግንሃለን። መኖሪያችን እግዚአብሔር ሆይ ከሚጠፋው ዓለም በታች ስር ሳይሆን እግዚአብሔር ሆይ ክርስቶስ ባለበት በሰማያዊ ስፍራ ስለሆነ እናመሰግንሃለን። ጌታችን ሆይ ይህንን በመረጥከው በሐዋርያው ጳውሎስ የገለጥከው ያንተ ትምህርት ነውና እግዚአብሔር ሆይ ለእያንዳንዳችን ዘወትር እንድታበራልን እንጸልያለን። ዘወትር እግዚአብሔር ሆይ በሰማያዊ ስፍራ መቀመጣችንን፣ በሰማያዊ ስፍራ በመንፈሳዊ በረከት መባረካችንን፣ በሰማያዊ ስፍራ ከክርስቶስ ጋር መሆናችንን በእያንዳንዱ የህይወት ምልልሶቻችን እንድናስብ እግዚአብሔር ሆይ የምንቀርበውን እያንዳንዱን ነገር እግዚአብሔር ሆይ በዚህ ረገድ ማሰብ የምንችልበትን መንፈስ አንተ አብዛን። በክርስቶስ ኢየሱስ አሁን አሁን በዚህ ቅጽበት በቀኝ ስለሆንን እናመሰግንሃል። ዋስትናችን አንተን እናመሰግንሃል። Wow! ስለ ሁሉ ስም ይባረክ። አሜን። በጌታችን በኢየሱስ።